ክቡራን ተመልካቾቻችን፣ በድጋሚ እንደምን አርፍዳችኋል። በየሳምንቱ የምናቀርብላችሁን ፖሊሳዊና ወንጀል ነክ ዜናዎችን ይዤ ቀርቤያለሁ። ደረጀ ገብረ ማርያም ከዜናዎቹ ጋር አብሬያችሁ ቆያለሁ። ለበርካታ ዓመታት ተከማችተው የነበሩ ተተኳሽ ቦምቦችና ፈንጂዎችን ማስወገዱን በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ አስታወቀ። ተስፋውን ብርሃኑ ዝርዝር ዘገባውን እንደሚከተለው ያቀርበዋል።
ከ40 ዓመታት በላይ በተለያዩ ካምፖች ተከማችተው የነበሩ ፈንጂዎችን በስኬት ማስወገዱን የተናገሩት በወንጀል መከላከል ዘርፍ የጸረ ፈንጂ መከላከል ዲቪዥን ኃላፊ ኮማንደር ጌታዌ ታደሰ፣ የተወገዱት ፈንጂዎች በሰው ሕይወትና ንብረት ላይ ጉዳት ሊያደርሱ ይችሉ እንደነበር ገልጸዋል።
ለበርካታ ጊዜ ምናልባትም ከንጉሱ ወይም ከኃይለሥላሴ ጀምሮ በኮልፌ store ground store ውስጥ የነበረ የተለያዩ የፈንጂና ቦምቦች እንዲሁም የአድማ ብተና የ tear gas የምንለው አይነት ቦምብ በጣም ለሕይወት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት ሊያደርስ የሚችል ለረዝም ጊዜ የነበረ የረዝም ጊዜ ጥያቄ የነበረ ነው። እሱ ነው አንዱ ያስወገድነው።
በተለያዩ ጊዜያት ከህገወጥ አዘዋዋሪዎች የተያዙና ከተለያዩ ቦታዎች የተገኙ ከ25 ሺህ በላይ ቦምቦች፣ ፈንጂዎችና ተተኳሾች ጉዳት ከማድረሳቸው በፊት በጥንቃቄ ተወግደዋል ብለዋል ኮማንደሩ በመግለጫቸው።
ሁለተኛው በፌዴራል ፖሊስ ወንጀል ምርመራ በተለያየ ጊዜና በተለያየ ወቅት በኤግዚቢትነት ይዘዋቸው የነበሩ በርካታ ፈንጆችና ቦምቦች ነበሩ። እነሱንም ጭምር ነው ለማስወገድ እቅድ action plan ያወጣነው።
በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ የጸረ ፈንጂ ዲቪዥን የህብረተሰቡን ሕይወትና ንብረት አደጋ ላይ እንዳይወድቅ በቅድመ መከላከልና ቦምቦችና ፈንጂዎች ሊገኙባቸው የሚችሉ ቦታዎች በፍጥነት በመድረስ አደጋን የማስወገድ ስራዎችን እየሰራ እንደሆነ የተናገሩት ኮማንደር ጌታዌ፣ በቀጣዩ ሙያተኞችን አቅም በፈቀደ መጠን ከዘመኑ ጋር እንዲራመዱ እያደረገ እንደሆነ ገልጸው፣ የበዓላት ቀናት ስብሰባዎችና የተለያዩ ፕሮግራሞች ከፈንጂ አደጋ ነጻ ሆነው እንዲከበሩ ለማድረግ በትጋት እየሰራ እንደሆነ አመልክተዋል።
ለአራተኛ ጊዜ የሚካሄደው የሕዝብና ቤት ቆጠራ በታቀደለት የጊዜ ሰሌዳ እንዲከናወን የጸጥታና ሰላም ስራው በተቀናጀ መንገድ እየተሰራ መሆኑን የኢትዮጵያ ስታትስቲክስ ኤጀንሲ ገለጸ። ምንይሉ ደስ ይበለው ተጨማሪውን ያቀርበዋል።
በየ10 ዓመቱ የሚካሄደው የኢትዮጵያ ሕዝብና ቤት ቆጠራ ከመጋቢት 29 እስከ ሚያዝያ 20 2011 ዓ.ም በመቆጠሬ ተጠቃሚ ነኝ በሚል መሪ ቃል ይካሄዳል። ቆጠራው የዜጎችን የኢኮኖሚ፣ ፖለቲካዊና ማህበራዊ ፍላጎቶች ለማሟላት፣ ቀጣይ የልማት አጀንዳዎችና ግቦችን ለማቀድ መረጃ ለመሰብሰብ የሚያስችል እንዲሆን የኢትዮጵያ የሕዝብ ቆጠራ ኮሚሽን ቅድመ ዝግጅቶችን እያጠናቀቀ ነው። ከዚህ ጎን ለጎንም ቆጠራው ሰላማዊ እንዲሆን ስራዎች እየተሰሩ ነው።
በቆጠራ ወቅት ደህንነቱ የተጠበቀ አካባቢ፣ ቤተሰቦቹ stable ሆኖ የሚሰጡትን የሚጠይቁትን መረጃ የሚሰጡበት environment መኖር የግድ ነው የሚሆነው። ከዚህ አንጻር የቅድመ ዝግጅት ተግባሮች ውስጥ ተካቶ እየተሰራ ያለው አንዱ ያው ከጸጥታ ኃይሉ ጋር ተጠናክሮ መስራት ነው። ይሄ ስራ እንደ ሌሎቹ ቅድመ ዝግጅት ተግባራቶች ፈጥኖ የሄደ አይደለም። አሁን በቀሩ ጊዜዎች ውስጥ ለመስራት እየታቀደ ያለው ስራ ነው። I think በቆጠራ ኮሚሽን ደረጃ የሰላም ሚኒስቴር በአሁኑ አደራጀት የኮሚሽኑ አባል ናቸው። በእሳቸው በኩል assignment ተሰጥቶ በመላ ሀገሪቱ፣ በፌዴራል ደረጃ ብቻ ሳይሆን በመላ ሀገሪቱ ይሄ ስራ የማይሰራበት ቀበሌ ጎጥ የለም።
የሕዝብና ቤት ቆጠራ ለማካሄድ የሚያስችለው ዘመናዊ ቴክኖሎጂ ወደ ቆጠራ ማሰራጫ ጣቢያዎች ለማጓጓዝ በሚደረግ እንቅስቃሴም ሆነ አሁን በተቀመጠበት ቦታ የፌዴራል ፖሊስ የተጠናከረ ጥበቃ እያደረገ መሆኑን አቶ ሳፊ ገመዲ ተናግረዋል።
በቴክኖሎጂ ታግዘን ስራ ለመስራት የመረጃ ጥራቱን፣ ወቅታዊነቱን፣ ተአማኒነቱን ለማጉላት ሲባል መንግስት ትልቅ credit ሰጥቶት ይሄ ስራ በዚህ ደረጃ ሊሰራ ይገባል ተብሎ ብዙ ግብአቶች ናቸው የተገዙት። እነዚህ ግብአቶች ብዙ ገንዘብ ነው የወጣባቸው። ገዝተው ከገቡ ቀን ጀምሮ የፌዴራል ፖሊስ ከኛ ጋር ነው እየሰራ ያለው። ሙሉ ኃይል መድቦ ቀን ከማታ ይሄን ስራ እየሰሩ ነው ያሉት። አሁንም እዚህ ነው ያሉት። አሁን እቃ አንደኛ ታብሌቱ፣ power bank፣ solar panel፣ data center ኡ እነዚህ ሁሉ ከፍተኛ የሆነ security የሚጠብቁ፣ ግለሰቦችም ካገኙ ለመውሰድም የሚዳዳቸው ነገሮች ስለሆኑ ከፍተኛ ጥበቃ ነው እየተደረገላቸው ያለው። እስካሁን security ያቸው ተጠብቆ የውስጥ ስራዎችን እየሰራ ነው ያለ ነው። አሁን እናንተም እንዳያችሁት ወደ የቆጠራ center የመላክ ስራ ነው እየሰራ ያለው። ወደ ቆጠራ center ደርሶ እዛ የሚረከበው የክልል አካል እስከሚረከብም ድረስ የፌዴራል ፖሊስ ከዚህ ይዞ እስከዛ ድረስ visit እያደረገ ይዞት እየሄደ ነው ያለው።
የቆጠራው ዕለት ሰላማዊ ሆኖ የቆጠራ ባለሙያዎችም ተገቢውን መረጃ እንዲያገኙ ሁሉም ማህበረሰብ የበኩሉን ድርሻ መወጣት አለበት። የቆጠራ ባለሙያዎችም ትክክለኛውን መረጃ በሀቅ ላይ የተመሰረተ ስብሰባ ማካሄድ እንዳለባቸው የሕዝብ ግንኙነት ዳይሬክተሩ ይናገራሉ።
በትልቅ እምነትና ለሀገር ተአማኝ በመሆን ለህዝብ ጥቅም ቅድሚያ ሰጥተው ይሄን ስራ ካለምንም ችግር ይሰራሉ ብለን እንገምታለን። እነሱ personally ከነሱ behavior እና ከነሱ አፈጻጸም ጋር ተያይዞ በሚነሳ ነገር፣ ከዛ ባለፈ ግን ይሄ ትልቅ ኃላፊነት ያለበትን ስራ ለግል ወይም ለቡድን ጥቅም ስል abuse አደርጋለሁ ወይም የሆነ ነገር አደርጋለሁ ብሎ የሚያስብ ከሆነ ከባድ ቅጣት ይጠይቋል። ተጠያቂነት አለ። በህግ የተቀመጠ ተጠያቂነት አለ፣ ይጠየቃል። መረጃው ለዕለት ዕለት ኑሮ ወደፊት ለሚያስባት ሀገር ለማየት ከ good governance አንጻር የሚያነሳቸው ትላልቅ issue ዎች መሰረተ ልማት፣ ጤና፣ ትምህርት የሚያነሳቸው ጉዳዮች እንዲመለሱ ትክክለኛ መረጃ በመስጠት ትብብር እንዲያደርግ ነው የምንፈልገው።
የላቀ ትኩረትና ቁርጠኝነት ለሴቶች ሁለንተናዊ ተሳትፎ ተጠቃሚነት በሚል መሪ ሀሳብ የሴቶች ቀን በፌዴራል ፖሊስ ኮሚሽን ተከብሯል። ሃይማኖት ስዩም ስነ ስርዓቱን ተከታትለዋለች።
በዓለም አቀፍ ደረጃ ለ108ኛ በሀገራችን ለ43ኛ ጊዜ የተከበረው የሴቶች ቀን በፌዴራል ፖሊስ ኮሚሽን ሴቶች ጉዳይ ዲቪዥን አዘጋጅነት ከተቋሙ የተለያዩ የስራ ክፍሎች የተውጣጡ አባላትና ኃላፊዎች በተገኙበት ተከብሯል። በመድረኩ ላይ ተገኝተው ንግግር ያደረጉት የፌዴራል ፖሊስ ኮሚሽን ሰው ሀብት ልማት ዘርፍ ኃላፊ ምክትል ኮሚሽነር ጀነራል ይህደጉ ስዩም በተቋም ውስጥ የሚገኙ ሴት የፖሊስ አባላት የትኛውንም አይነት ፈተና በመጋፈጥ ለቆሙለት ዓላማ በርካታ መስዋዕትነቶች በመክፈል ለዚህ ቀን በመድረሳቸው ከፍተኛ አድናቆት ሊቸራቸው ይገባል ብለዋል።
ሴቶች ከወንዶች ጋር እኩል መሆናቸው ለምነው ወይም ተሰጥቷቸው ያገኙት ሳይሆን በተፈጥሮ ያገኙትን ጸጋ ሰዎች እና ሰዎች የሚከተሉትን ስርዓቶች ከልክሏቸው ነፍጓቸው ስለነበር ይሄ ጭቆና ጭቆና ነው፣ በደል ነው። ይሄ በደልና ጭቆና ሊወገድ የሚችለው ደግሞ በትግልና በመስዋዕትነት እንጂ በችሮታ ሊሆን አይችልም የሚል ቀደምት ሴቶች በዓለም አቀፍ ደረጃ በሀገርም ደረጃ ትግል አካሂደዋል፣ መስዋዕትነት ከፍለዋል። ተከታይ ሴቶች ጭቆና እንዳይቀበሉ፣ በደል እንዳይቀበሉ፣ ማግኘት ለሚፈልጉት ነገር ሁላ በጥረታቸው በብቃታቸው ማግኘት እንደሚችሉ ማረጋገጫ ተምሳሌዎች ናቸው።
በፌዴራል ፖሊስ ኮሚሽን የሴቶች ጉዳይ ዲቪዥን ኃላፊ ኢንስፔክተር ቃል ኪዳን ወንድወሰን እንደገለጹት የበዓሉ መከበር የሴቶች መብት ለማስከበርና እኩል ተሳታፊነትን ለማጎናጸፍ የተከፈሉ መስዋዕትነቶችን ከመዘከር ባለፈ ለቀጣይ ሊሰሩ የሚገቡ ወሳኝ ጉዳዮች ላይ አቅጣጫ ለመያዝ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ሴቶች በትግላቸው ያገኙትን ድል የሴቶች ብቻ ሳይሆን የመላው የህብረተሰብ ድል በመሆኑ በጋራ ለማክበር በተገኙ ውጤቶች ወይም ድል ተበረታተው ጠንክረው ለቀጣይ ያላቸውን ክፍተት በጋራ ቀርፈው ለላቀ ውጤት ለመታገል ቃል የሚገቡበት ዕለት ነው።
ኢንስፔክተር ቃል ኪዳን ወንደሰን በፌዴራል ፖሊስ ኮሚሽን ያሉ ሴት የፖሊስ አባላት የማስፈጸም አቅም ለማሳደግ ሁሉም ባለድርሻ አካላት በጋራ ሊሰሩ ይገባል ሲሉ ተናግረዋል። በፕሮግራሙ ላይ የሻማ መብራትና የፓናል ውይይት ተካሂዷል። የፌዴራል ፖሊስ ሙዚቃና ቲያትርም በዓሉን አስመልክቶ የተለያዩ ጭውውትና ሙዚቃዎችን በማቅረብ ለዝግጅቱ ድምቀት ሰጥቶ ውሏል።
እየረቀቀ የመጣውን የታክስ ስወራ ወንጀል ለመከላከል የወንጀል መርማሪዎችን አቅም ማሳደግ ወሳኝ መሆኑ ተገለጸ። በዚህም የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ለመርማሪዎች በታክስ ዙሪያ ስልጠና ሰጥቷል። ተስፋውን ብርሃኑ አዘጋጅቶታል። ጥላሁን ታደሰ እንደሚከተለው ያቀርበዋል።
በሀገራችን ሊሰበሰብ ከሚገባው ግብር ግማሹ እንኳን እንደማይሰበሰብ ጥናቶች ይጠቁማሉ። ምክንያቱ ደግሞ ዘመናዊ አሰራሮች አለመኖራቸው እጅግ እየረቀቀ የመጣው የግብር ስወራ ወንጀል እንደሆነ ይነገራል። በዚህም በሀገራችን እድገት ላይ ትልቅ ተጽዕኖ እያሳደረ እንደሆነ ሰሞኑን በቢሊየን የሚቆጠር የግብር ስወራ ወንጀል ፈጽመዋል ተብለው የተጠረጠሩ ትልልቅ ኩባንያዎች ምስክሮች ናቸው።
በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ከፌዴራል አቃቢ ሕግ ጋር በጋራ በመሆን የ2 ቀናት የአቅም ግንባታ ስልጠና ለመርማሪዎች ሰጥቷል። ስልጠናው እየረቀቀ የመጣውን የግብር ስወራ ወንጀል ለመከላከል ያስችላል ብለዋል። በፌዴራል አቃቢ ሕግ ቢሮ የኢኮኖሚ ነክ ወንጀል ዳይሬክቶሬት ዳይሬክተር አቶ ፉአድ ኪያር።
የታክስና የጉምሩክ ወንጀሎች እንግዲህ በኢኮኖሚ ወንጀሎች የሚመደቡ በጣም ትልልቅ ወንጀሎች ናቸው። በአንድ በኩል ከሌሎች ወንጀሎችም ሆነ ከሌሎች የኢኮኖሚ ወንጀሎች የሚለዩበት አግባብ አለ። ሁለቱም የታክስም ሆነ የጉምሩክ ወንጀሎች ከሌሎች ደረቅ ወንጀሎች በተለየ ሁኔታ technical በሆነ መንገድ የሚፈጸሙ፣ እንዲሁም ደግሞ አፈጻጸማቸው ብቻም ሳይሆን ድርጊቶቹን ወይም ሕጎቹንም ለመረዳት በራሱ የወንጀል አፈጻጸሙን፣ የሕጉን አገነዛዘብና በአጠቃላይ አሰራሩን ማወቅ በራሱ በታክስ ሕግና በጉምሩክ ሕግ ዙሪያ ለሚሰራ ማንኛውም ሕግ አስከባሪ አካል የዚህ awareness ወይም እውቀት መኖሩ አስፈላጊ ነው ተብሎ ስለታመነ በራሱ በተቋሙ በፌዴራል ፖሊስ ተቋም አዘጋጅነት የተዘጋጀ ስልጠና ነው።
በፌዴራል ፖሊስ ኮሚሽን አዘጋጅነት ለ2 ቀናት በተሰጠው ስልጠና በታክስና በጉምሩክ ነክ ወንጀሎች ዙሪያ ሰፊ የግንዛቤ ማስጨበጫ ስልጠና ተሰጥቷል። በየጊዜው እየጨመረ የመጣውን የግብር ስወራ ወንጀሎችን ለመከላከል መርማሪዎች በቂ እውቀትና ክህሎት ሊኖራቸው እንደሚገባ ዳይሬክተሩ ተናግረዋል።
መርማሪዎች በእነዚህ area ላይ የሚሰሩ፣ በተለይ በታክስና በጉምሩክ ወንጀሎች የሚሰሩ መርማሪዎች ስለ እነዚህ ጉዳዮች የተለየ እውቀት ሊኖራቸው ይገባል። ማንኛውንም አይነት ሌሎች ወንጀሎች፣ ደረቅ ወንጀሎች ወይም ደግሞ ሌሎች አይነት የኢኮኖሚ ወንጀሎችን በምትመረምርበት አግባብ የታክስና የጉምሩክ ወንጀሎችን መመርመር ተቃራኒ ውጤት ሊያስከትል ይችላል፣ የማይፈለገውን ውጤት። ስለዚህ መጀመሪያ ወደ ምርመራው ከመግባታችን በፊት በራሱ ጉምሩክ የሚባለው ነገር ምንድን ነው? የጉምሩክ አሰራር እንዴት ነው? ቢዝነሱ እንዴት ነው የሚያከናውነው? ታክስስ በራሱ የታክስ ስርዓት፣ ይሄ የተለመደው ታክስ ለዚህ ይጠቅማል፣ ታክስ ለዚህ አይጠቅምም የሚለው ብቻ ሳይሆን አጠቃላይ ከታክስ ፖሊሲ እስከ ታክስ ሕግ እስከ ታክስ አስተዳደር ያለውን ትልቁን ስዕል መርማሪዎች እንዲያዩት ከተደረገ በኋላ የወንጀሉና የወንጀሉን አፈጻጸም ማወቅ ወደ ምርመራ ወደ ስራ በሚገቡበት ጊዜ አሰራሩን ስለሚያውቁት፣ ህጉን ስለሚያውቁት ምርመራቸውም at least ደረጃውን የመጠነና ከወቅቱ ሁኔታ ጋር የሚሄድ እንዲሆን ያደርገዋል።
በአዲስ አበባ ዩኒቨርሲቲ እየታየ ያለው ሰላማዊ የመማር ማስተማር ሂደት በተማሪዎችና በዩኒቨርሲቲ ማህበረሰቡ መካከል ያለው ጠንካራ መግባባት እንደሆነ ተጠቁሟል። ተስፋውን ብርሃኑ ዜናውን አጠናቅሮታል፣ እንደሚከተለው ያቀርበዋል።
ከ50 ሺህ በላይ ተማሪዎችን እያስተማረ የሚገኘው አንጋፋው የአዲስ አበባ ዩኒቨርሲቲ ከጥቂት ዓመታት ወዲህ ሰላማዊ የመማር ማስተማር ሂደቱን አጠናክሮ ቀጥሏል። በዚህም የጥበቃ፣ የካፌና ሌሎች የዩኒቨርሲቲው ማህበረሰብ ለተማሪዎች አስፈላጊውን አገልግሎት መስጠት በመቻላቸው እንደሆነ ተገልጿል። ይህንን አስመልክቶ በአዲስ አበባ ዩኒቨርሲቲ ስር የሚገኙ ተማሪዎች የምስጋና ፕሮግራም በማዘጋጀት የእውቅና ሽልማት ሰጥተዋል። በምስጋና ፕሮግራሙ ላይ የተገኙት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ተማሪዎች በራሳቸው አነሳሽነት ያደረጉት የምስጋና ፕሮግራም እጅግ የሚያስመሰግን ተግባር መሆኑን የተናገሩ ሲሆን፣ በቀጣይም በዩኒቨርሲቲ ውስጥ የሚታዩ ጥቃቅን ችግሮችን በመቅረፍ የመማር ማስተማር ሂደቱን ሰላማዊነቱን ይዞ እንዲቀጥል ይደረጋል ብለዋል። በሌሎች የአገሪቱ ክልሎች የሚገኙ ዩኒቨርሲቲዎችም ይህንን አርአያነት ያለው ተግባር በመውሰድ በመምህራን፣ በድጋፍ ሰጪዎችና በተማሪዎች መካከል ያለውን ግንኙነት በማጠናከር ሰላማዊ የመማር ማስተማር ሂደቱን ቀጣይነት እንዲኖረው ማድረግ ይጠበቅባቸዋል ብለዋል።
በፌዴራል ፖሊስ ኮሚሽንና በፌዴራል ትራንስፖርት ባለስልጣን በኩል ከመጋቢት 1 ቀን 2011 ዓ.ም ጀምሮ የትራፊክ አደጋን ለመቀነስ በአዲስ መልክ በቴክኖሎጂ የታገዘ ስራ እንደሚሰራ ተጠቁሟል። ሃይማኖት ስዩም ዝርዝር ዘገባውን ታቀርበዋለች።
በኢትዮጵያ እየተከሰተ ያለውን የትራፊክ አደጋ ለመቀነስ የፌዴራል ፖሊስና የፌዴራል ትራንስፖርት ባለስልጣን ከመስከረም ወር ጀምሮ የቁጥጥር ስራውን በተጠናከረ መንገድ እየሰሩ መሆኑ ሁለቱ ተቋማት በጋራ በሰጡት መግለጫ ተጠቅሷል። ባለፉት 6 ወራት በሙከራ ደረጃ በተመረጡ አካባቢዎች የተሰራው ስራ አደጋውን መቀነስ አስችሏል። የሞት መጠኑንም በ5% መቀነስ እንደተቻለ በመግለጫው ተነስቷል።
6 ወራት ውስጥ በተሰሩትም የአደጋውን አዝማሚያም ስናየው የአደጋ አዝማሚያ በጣም የቀነሰበት ሁኔታም አለ። የሞት አደጋዎችም ወደ 5%ም የቀነሰበት ሁኔታ አለ። እና ይሄ የሚያመላክተው ምንድነው? ይሄንን በቀጣይነት አስችሎ ይሄንን በከፍተኛ ደረጃ ከመቀነስም አኳያ ይሄ የቁጥጥር ስርዓት ልዩ አስተዋጽኦ ሊያደርግ ስለሚችል ተብሎ ነው እንግዲህ ይሄ የቁጥጥር ስርዓት ለየት ባለ ሁኔታ ከሌላው ጊዜ በተሻለ ሁኔታ ለመስራት ዝግጅት ተደርጎ ወደ ስራ ውስጥ ለማስገባት የተፈለገው።
የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ምክትል ዳይሬክተር ኮማንደር ተስፋዬ ምትኩ የፌዴራል ፖሊስ ኮሚሽን ከፌዴራል ትራንስፖርት ባለስልጣን፣ ከ9 ክልሎች እንዲሁም ከሁለቱ ከተማ መስተዳድሮች ጋር በቅንጅት በመሆን ከመጋቢት 1 ጀምሮ በአዲስ መልክ በቴክኖሎጂ የተደገፈ የቁጥጥር ስራ ይካሄዳል ብለዋል።
ከተለያዩ ባለድርሻ አካላት ጋር በተያዘው እቅድ መሰረት በጥምረት በሚከናወነው በዚህ ታላቅ ሀገራዊ ንቅናቄ ውስጥ ሁለንተናዊ አዎንታዊ ተጽዕኖ በመፍጠር በየጊዜው እየደረሰ ያለውን የመንገድ ላይ ትራፊክ አደጋ ለመከላከል የሁሉንም ርብርብ የሚጠይቅ በመሆኑ ህብረተሰቡ ከጎናችን እንዲሰለፍ እየጠየቅን እንቅስቃሴ የታለመለትን ግብ እንዲመታ የፌዴራል ፖሊስ ኮሚሽን መልእክቱን ያስተላልፋል።
በፌዴራል ዋና ዋና መንገዶች ላይ የፌዴራል ፖሊስ ትራፊኮች በተሽከርካሪ የታገዘ ቁጥጥር የማድረግ፣ ህገወጥ ወይም ፎርጅድ የመንጃ ፍቃድ ላይ የተቀላጠፈ የቴክኒክ ምርመራ ማድረግ፣ ከፍጥነት ጋር በተያያዘ ለሚፈጠሩ አደጋዎች በዘመናዊ ቴክኖሎጂ የተደገፈ የፍጥነት መገደቢያ መሳሪያ በመኪናዎች ላይ በመግጠም ይሰራል ተብሏል።
ክቡራን ተመልካቾቻችን፣ ለዛሬ የመራረጥንላችሁ ፖሊሳዊና ወንጀል ነክ ዜናዎቻችን ይህን ይመስሉ ነበር። ቀሪ የፖሊስና ህብረተሰብ ፕሮግራሞቻችን ይቀጥላሉ። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልን።